ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። ወለው አና ከተብና ዐለይሂም አን እቅቱሉ አንፉሰኩም አው እኽሩጁ ሚን ዲያሪኩም ማ ፈዐሉሁ ኢላ ቀሊሉን ሚንሁም። አሁንም ያው እየቀጠለበት ነው በዛው ጉዳይ ላይ። ይሄ ነገር እኛ ያቀለልነውን ያህል እሱ በጣም እያከበደው እያሰመረበት ነው። ወለው አና ከተብና ዐለይሂም እኛ በእነዚህ አይነት ወስላቶችና ጊዜያዊ ጥቅም አሳዳጆች ላይ ብንጽፍባቸው ኑሮ ወይም ብንወስንባቸው ኑሮ ይላል፣ በፈጸሙት ወንጀል ሳቢያ አን ይቅቱሉ አንፉሰኩም የአላህን እና የረሱልን ውሳኔ ባለማክበራችሁ ወንጀል ፈጽማችኋልና ይሄ ወንጀል እንዲትማሩ ከፈለጋችሁ ራሳችሁን ማስገደል አለባችሁ የሚል ውሳኔ ብንሰጣቸው ነገሩ ይሄን ያህል የሚያስወስን ነውና ማለቱ ነው። በበኒ እስራኤሎች ላይ እንደተደረገ اقتلوا انفسكم هو خير لكم عند بارئكم እንደተባለው የቅዳሜ ቀን ባጠፉ ጊዜ። ስለዚህ አንድ ሰው የአላህን ሸርዕ በአንድ ነገር ጓደኛው ጋር ተጋጭቶ በሚካሰስበት ጊዜ በአላህ ሸርዕ አልዳኝም ያለ ወይም ደግሞ ለይስሙላ ቢዳኝም የተሰጠውን ውሳኔ የሚያክረሸርሸው ከሆነ ታልተዋጠለት ወይም ደግሞ ደስተኛ እንኳን መሆን ካቃተው የዚህ አይነቶቹን ሰዎች አላህ እንግዳውማ እናንተ የሰራችሁት ወንጀል ከባድ ነውና እዚሁ ዱንያ ላይ ልፋረዳችሁ ፈልጋለሁኝ፣ እንዲምራችሁ ከፈለጋችሁ ልክ በኒ እስራኤሎች እንዳደረጉት ያ ዒባደተል አጅል ካደረጉ በኋላ ወይፈኑን ታመለኩ በኋላ እቅቱሉ አንፉሰኩም ብሏቸዋል። ነፍሳችሁን ማሰየፍ አለባችሁ፣ ከዛ ውጭ በሆነ ነገር አትማሩም የሚል ውሳኔ ብሰጣቸው ይላል። ወይም ደግሞ ታገራችሁ መውጣት አለባችሁ፣ ከትውልድ ሀገራችሁ ፈልሳችሁ ሰው ሀገር መሄድ አለባችሁ ይሄን ወንጀል እንዲምራችሁ ከፈለጋችሁ ቢል ማፈዓሉህ ትክክለኛ ኢማን ስለሌላቸው ይሄንን ጠጣር የሆነ ውሳኔ ገቢራዊ ሊያረጉት አይችሉም ነበር ይላል። እሱ እንግዲህ 10 ጊዜ እየማለ ወላሂ ኢን አረዲና ኢላ ተውፊቅ ኢህሳና ወተውፊቃ እያለ ነው። ግደለም አውቄያለሁ ለምን እንደዚህ እንዳደረክ እና በዚህ ነገር ልፋረድህ ከፈለክማ በቀላል መቀጫ አልለቅህም፣ እንድምርህ ከፈለክ ወይ ነፍስህን ለስለት ለግድያ አቅርብ፣ እጅህን አጣምረህ ቁጭ በልና ሰይፉኝ በል፣ ወይም ደግሞ ተዛሬ ጀምሮ የትውልድ ሀገሬን ትቼ መንኜ እሄዳለሁኝ የትም ሀገር አላህ ይማረኝ እንጂ ታላልክ በስተቀር አልምልህም ብዬ ይሄንን ነገር መመሪያ ባወጣ ማፈዓሉህ ጠንካራ ኢማን ስለሌላቸው የፈለገ ይሁን እንጂ እኔ መገደልስ አልፈልግም አገሬንስ ትቼ አልሄድም የሚሉት ነው የሚበዙት። ኢላ ቀሊሉ ሚንሁም ጥቂቶቹ ብቻ ሲቀሩ ምናልባት ከነሱ መካከል አንዳንዶቹ የአኺራ ነገር ከባድ መሆኑን የተረዱና ያመኑት እንደዚህማ ከሆነ በዱንያ መገደልና መሰደዱ ይሻለኛል ጀሃነም ከምገባ የሚሉት በጣም ጥቂቶች ናቸው እንጂ ብዙዎቹ እርግጠኛ ነኝ ይሄን አይቀበሉም ነበር ይላል። ለምንድነው እንዳይቀበሉ ያደረገው? ብዙዎቹ ወስላቶችና ጊዜያዊ ጥቅም አሳዳጆች በመሆናቸው ማለት ነው። ወለው አነሁም ፈዓሉ ማ ዩዓዙነ ቢሂ እና እነዛ ሙናፊቆች የሚመከሩበትን ነገር እሺ ብለው ቢቀበሉ ኑሮ መጀመሪያውኑ ለካነ ኸይረን ለሁም ለነሱ የተሻለ የተመረጠ ይሆን ነበር ይላል። ለምን ቅድም ያለው ማለት ነው። አንድ ሰው ከተሳሳተ የአላህን ሸርዕ ላለመቀበል ታንገራገረ፣ የረሱሉን ውሳኔ ሊሽር ከሞከረ ምን ማድረግ አለበት? ጃኡከ ወስተግፈሩላህ ወስተግፈረ ለሁም ረሱል መፍትሄው ተሰጥቷቸዋል። ያንን ጌታ የሰጣቸውን መፍትሄና መመሪያ ገቢራዊ ለማድረግ ቢሞክሩ ኑሮ ለካነ ኸይረን ለሁም ምንም ዋጋ የሚያስከፍል ነገር አቀበት ቁልቁለት የለውም፣ ቀላል ነገር ነበረ፣ ጠቃሚ ነገር ይላል። ወአሸደ ተስቢታ ኢማናቸውንም ደግሞ የበለጠ የሚያጎለብት ይሆን ነበረ። ኢማን በተግባር ኬላ ላይ ሲያልፍ ነው የሚጠነክረው ማለት ነው። መጀመሪያ ሰው ሊሳሳት ይችላል። ያ ስህተት በሚያጋጥመው ጊዜ የአላህን ሸርዕ ትተህ ለጊዜያዊ ጥቅም ብለህ አንተ እኮ እንደዚህ አደረክ ሲሉት የዚህን ያህል ተሳሳትኩ ማለት ነው ብሎ እንደገና ተጸጽቶ ተመልሶ ተልቡ ጌታውን መለመን፣ እንዲሁም ደግሞ በነብዩ ላይ ተጧውል በማድረጉ ነብዩ ጋር ሄዶ ይቅርታ መጠየቅ፣ ይሄ ቀላል ነገር ነበረ። ይሄም ቢያደርጉት ኑሮ ወዲያው ወንጀላቸውም ይማራል፣ እንደገና ኸይር ይሆንላቸዋል በዛ በዒናዳቸው ተመቀጠል ማለት ነው። ወአሽድ ተስቢታ ኢማናቸውንም ደግሞ የበለጠ ያጎለብታል። መጀመሪያ ኢማኑ ደካማ ስለሆነ ነው ስህተት ላይ የወደቀው። አሁን ግን እርምጃ ወሰደ ማለት ነው። የፈለገው ነገር ይምጣ፣ ያመለጠው ጥቅም ይሂድ፣ ብቻ ይማረኝ እንጂ ጌታዬ አስተግፊሩላህ ተውባ አድርጌያለሁኝ ቢል ኑሮ ከዛ በኋላ ለኢማኑ ራሱ ይሄ ትልቅ ምግብ ይሆን ነበር። ከዛ ጀምሮ ደግሞ ኢማኑን የሚነካ ነገር እንዳይሰራ የኢማኑ ማጠንከሪያ ይሆንለት ነበር። ግን አልታደሉምና አላደረጉትም ይላል ማለት ነው። ስለዚህ እናንተም እዚህ ነገር ሲያጋጥማችሁ እንደዛ እንዳትሆኑ፣ ለጊዜያዊ ጥቅም ብላችሁ ዘላለማዊ ኪሳራ ውስጥ እንዳትገቡ ነው። ወኢዘን ለአተይናሁም ሚን ለዱና አጅረን ዐዚማ እና ያን ስህተታቸውን አውቀው ራሳቸውን አሸንፈው ሰይጣንን ነጣጥቀው ወደኔ ቢመለሱና ይቅርታ ቢለምኑ ኑሮ ምህረት መስጠት ብቻ ሳይሆን ተጨማሪ ሽልማትም ነበራቸው ይላል። ምንድነው እሱ? ለአተይናሁም ሚን ለዱና አጅረን ዐዚማ የማይለካ የማይደካ ታላቅ የሆነ ምንዳ እንሰጣቸው ነበር፣ ጀነተ ነዒም ማለት ነው። ያን ሁሉ ኪሳራ ነው እንግዲህ ያገኙት ማለት ነው፣ ለጊዜያዊ ለተወሰነ ሳንቲም ተብሎ። ወለሃደይናሁም ሲራጠን ሙስተቂማ በቀጣዩ ህይወታቸው ደግሞ ቀጥተኛውን መንገድ እንመራቸው ነበር፣ እስቲቃማ ካባ እንደርብላቸው ነበር። ግን ባለማወቃቸው ለጊዜያዊ ለተወሰነች ፍርፋሬ ብለው ይሄን ሁሉ እድልና ጸጋ ከሰሩ። ቢያውቁበት ኑሮ ይሄን ሁሉ ጥቅም ሊያገኙ ይችሉ ነበር በተውባቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሰዎች በማንኛውም ጊዜ ስሜታዊ ሆነው ይሳሳታሉ፣ ራስ ወዳድ ናቸው፣ ስግብግብ ናቸው፣ ማንም ሰው ሊበለጥ አይፈልግም። ሰይጣን እንደዛ አይነት ነገር ላይ በሚጨምርህ ጊዜ ቆም ብለህ ማሰብ አለብህ፣ ማስተዋል አለብህ። ሽማግሌ መጥቶ እስቲመክርህና እስቲቆጣ መጠበቅ የለብህም። አቂል ነህ፣ ቁጭ ብለህ በቀደም ያደረኩት ነገር ትክክል ነው ወይስ ብለህ ምናልባት የዲኑ ግንዛቤ ደካማ ከሆነም ደግሞ የተሻለ እውቀት ወዳለው ሰው ሄደህ እንደዚህ እንደዚህ ያጋጠመው ሰው ምን ማድረግ አለበት ብለህ ስሙን እንኳን ሳትጠራ ብትጠይቅ ታውቀዋለህ ውጤቱን ማለት ነው። ያኔ ጌታ ጋራ መታረቅ እየቻልክ በቀጥታ የሰይጣንን መስመር ተከትለህ እስከ ጫፍ ድረስ ከሄድክ ከዛ በኋላ ፈላ ተሉመነ ኢላ ነፍሰክ ራስህን እንጂ ማን ነው ልትወቅስ የምትችለው? በገዛ እጅ ጥፋትን መርጠሃልና ማለት ነው። ግን ሰዎች እንደ መላእክት ጭራሹን አያጥፉ አይደለም አላህ የሚለው፣ ያጠፋሉ፣ ሁልጊዜ ይሳሳታሉ። በስተት መቀጠል ነው ትልቁ ችግር። በስተት ላይ መቀጠል የለብህም። ቆም ብለህ አስበህ ራስህን ገምግመህ ለመመለስ ሞክር። በአግባቡ ከተመለስክ ከልብህ ተተጸጸትክ ያኔ አላህ ይምርሃል፣ አይጨክንብህም። መማር ብቻ አይደለም እንደገና ኢማንህን ያጠነክርልሃል ቢበረከት ተውባ ማለት ነው። ከዛም በላይ አጅረን ዐዚማ ታላቅ ወፍራም የሆነ ምንዳ ሽልማት ይሰጥሃል። አላህ ዐዚም የሚለው ምንዳ በሰው መለኪያ ተዛ በላይ ነው። ሰዎች ምን ያህል እንደሆነ አያውቁትም። ያንን እንደገና ወላ ሀደይናሁም ሲራጠ ሙስተቂማ በተረፈው እድሜህ ደግሞ ቀጥተኛውን መንገድ አላህ ይመራሃል። እስቲቃማ ሰይጣንን አሸንፈዋል። ስለዚህ ይሄ ሰውዬ ለጊዜው እንኳን ባሳስተው ነገ መልሶ ከንቱ ያረገኛል ማለት ስለሚፈራ ሰይጣን አይዳፈርህም ማለት ነው። ግን ሰይጣን የፈለገውን ሁሉ እንዲታረግ ሲያዝህ ወዳውኑ አድርገህ በዛው የምትቀጥል ከሆነ ደንበኛ ያደርግሃል። ነገ ደግሞ ሌላ ጀሪማ፣ ከዛ በኋላ ሌላ ጀሪማ እያልክ ተስተት ወደ ስተት ነው የሚያንከባልልህ ማለት ነው። መጀመሪያ ግን ቆራጥ አቋም ስትወስድ ደክሜ ደክሜ ስንት ለፍቼ ወጥቼ ወርጄ አሳሳትኩት፣ ግን እሱ በቀላሉ ጌታው ጋር ታረቀ፣ ይሄ ሰውዬ ጋር ጊዜ ማጥፋት የለብኝም ይልና ሌሎች ጅሎች ይፈልጋል ማለት ነው። ወመን ይጢዕ ላህ ወረሱል ይላል። ለማንኛውም ይሄ ጧዓት አላህና ጧዓት ረሱል እናንተ እንደቀላል እያያችሁት ነውና እስቲ ይሄ ነገር ውጤቱ ምን እንደሆነ ልንገራችሁ ይላል፣ ዋጋ ትሰጡት ዘንድ። ወመን ይጢዕ ላህ አላህን Subhanahu Wa Ta'ala የሚገዛ ሰው ተልቡ፣ ወረሱል ለረሱልም ደግሞ በቅንነት የሚታዘዝና የሚያገለግል የአላህ መልእክተኛ ናቸውና እሳቸው ያሉትን ሁሉ ማክበር አለብኝ ብሎ በቀጥታ የረሱልን ፍቃድ የሚከታተል ሰው ምንድነው ቦታው ደረጃው እኔ ጋር? ፈኡላኢከ መዐ አለዚን እንደ አይነቶቹ ጎበዞች እነዚያ ጋር ናቸው ይላል። እነዚያ ልዩ የሆኑ የአላህ ባለሟሎች አሉ ወዳጆች፣ ከነዛ ጋር ነው የሚደመሩት ይላል። አለዚነ አንዓመ አላሁ ዐለይሂም አላህ መልካም ጸጋውን ያጎናጸፋቸው የሆኑ የራሱ ባለሟሎች አሉ፣ እነዛ ጋር እመድብሃለሁ ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ አንተ ተራ ሰው ነህ፣ ምንም እዚህ ግባ የማትባል ሰው ነበር። ግን አላህ ጧዓት አላህ ወጧዓት ረሱል በማድረግህ ብቻ ከማን ጋር ትመደባለህ? አላህ ከወደዳቸውና ከመረጣቸው ልዩ ወዳጆች ጋር አረግሃለሁ ይላል። እነማን ናቸው እነሱ? ሚን ነብይን፣ ከነብዮች ጋር። አሁን ማንኛውም ሰው ከነብዩ ጎን መነሳት ይፈልጋል፣ ይናፍቃል። ግን እንዴት ነው የሚገኘው? ቢጧዓቲላህ ወጧዓት ረሱል በቀላሉ ማለት ነው። በዘመን በሀገር መለያየታችን አይጎዳንም። ብዙዎቻችን የሰሃቦችን ታሪክ ስንሰማ ምን እነሱን ባረገን እያልን ከንፈር እንመጣለን፣ እንመኛለን፣ እንቋምጣለን። ከፈለክ መሆን ይቻላል ነው የሚለው አላህ። ምን አለ 1434 ዓመት ቢለይህም ወይም ደግሞ አፍሪካ ብትሆንም አሲያ፣ አውሮፓ፣ አሜሪካ፣ አውስትራሊያ ብትሆንም ችግር የለም፣ መዲና የኖረውን ሰው ያህል አድርጌ ነገ ነብዩ ጎን አስነሳሃለሁ እያለ ነው አላህ Subhanahu Wa Ta'ala። ለምን አልመርኡ ማ'a መን አሐብ የአላህ ቃል ነው። ሰው ከወዳጁ ጋር ነው ማስነሳ፣ ወዳጆችን አልነጣጥልም። ነብዩን ከልብ የምታከብርና የጌታ ፍቃድ የምትመራ ከሆንክ እነሱ ለምንድነው የወደዳቸው አላህ? ይሄንን ስላደረጉ እኮ ነው። ሌላ የስጋ ዝምድና አላቸው እንደ እነሱ ከአላህ ጋር የሚገናኙበት? እነሱም አላህ ጋር አላቃቸው ጧዓቱላህ ነው እኮ፣ ዒባደቱላህ ተውሂዱላህ ነው ለዛ ደረጃ ያበቃቸው። ስለዚህ አንተ በማንም ሀገር በየትም ቦታ ተፈጠር፣ ጥቁርም ሁን ነጭ፣ ድሃም ሁን ሀብታም፣ ሴትም ሁን ወንድ፣ በአጠቃላይ አላህ ጋር ያለህ አላቃ ጤናማ ከሆነ ጧዓት አላህን የተላበስክ የረሱልን ፈለግ የምትከተል ከሆንክ እኔ ከወዳጆች ላይ ይቻላይህም ፈኡላኢከ መዓ الذين أنعم الله عليهم እንደ አይነቶቹ ጀግኖች አላህ ጸጋውን ከቸራቸው እድለኞች ጋር ይመደባሉ። ሚን ነብይን ከነብዮች ጋር ማለት ነው ይላል። ወሲዲቂን ከሲዲቆች ጋር እና አቡበክር ጋር። አቡበክር መዛኛ እንዲሆንልህ ከፈለክ ይሄ ነው ቀላሉ መንገድ ይልሃል ማለት ነው። ወሹሃዳ እና ሐምዛ ኢብኑ አብዱል ሙጠሊብ ጋር ሰይድ ሹሃዳ ጋር ትነሳለህ። ወሷሊሂን ዒባዲላህ الصالحين في كل زمان ومكان ትልልቆቹ ዝነኞቹ የአላህ አቢዶች ሁሉ እነዛ ሁሉ ጋር ልትነሳ ትችላለህ ማለት ነው። ወሐሱነ ኡላኢከ ረፊቃ እና እነዛ አሁን የተጠቀሱት ሰዎች ጓደኝነታቸው ያማሩ የተዋቡ አይደሉም እንዴ? እነዚህ ሰዎች ይቅሩብኝ የሚባሉ ሰዎች ናቸው። ማን ነው ተመኝቶ የሚያገኝ እነዚህን ባልደረባነት? ማንም ሰው እነሱን ቸል ሊላቸው የሚገባ አይደለም። ምክንያቱም የመጨረሻ ጥሩ ረፊቅ የሚባሉ እነዚህ ናቸው በአለም ላይ ማለት ነው። ስለዚህ ከፈለገ ማንኛውም ሰው ቢጧዓቲላህ ወጧዓቲ ረሱል ይሄን ሊያገኝ እንደሚችል አረጋግጥለታለሁ ይላል። ምን ትፈልጋለህ? እሺ ሁል ጊዜ አሸረቱ ሙበሸራ ቂሳቸው ሲነገር ምነው አንዱን ባደረገኝ የማይል ሙእሚን አለ? አንዱ መሆን ትችላለህ እኮ ምንም ችግር የለም። ስንፍናህን ብቻ ነው አንተ የሚከለክልህ። እነሱ ምን አድርገው ነው ለዛ የበቁት? ቢጧዓቲላህ ወጧዓቲ ረሱል ብቻ ነው። ያንን ካደረግ አንተስ ለምንድነው ያን እድል የማይሰጥህ አላህ Subhanahu Wa Ta'ala? ይሄው አረጋገጠልህ ማለት ነው። እና ይሄ የመጣበት ሰበብ አለ። አንድ ሱሐቢ ነበረ፣ ተራ ሰው ነው፣ ጎስቋላ፣ ማንም ተመጤፍም አይቆጥርም። ግን ነብዩን በጣም ይወዳል። በጣም ከመውደዱ የተነሳ 24 ሰዓት ሊለያቸው አይፈልግም። ቤታቸው ሲገቡ ምናምን ብቻ ነው እንግዲህ ተከትሎ ሴቶች ጋር ላለመግባት ወደ ኋላ የሚቀረው እንጂ ፈለገው መንገድ ይሄዱ ፈለገው ቦታ ይሄዱ ሁልጊዜ እንደ ጅራት ተከትሎ የሚያዙትን ሁሉ ነገር ይታዘዛል፣ ያገለግላል። ራሱን በፍቃዱ እንደ ግል ባሪያ አድርጎ ያኔ በጣም ሲያገለግላቸው ነብዩ የሰው ውለታ ይከብዳቸዋል። ሲከብዳቸው አንድ ሰው በተደጋጋሚ አንድ ነገር ኢህሳን ከዋለ ያን ሰው የሚያስደስት ነገር መስራት አለባቸው። አንድ ቀን ከበዳቸውና ምን አሉት? ያን ከማለታቸው በፊት አንድ ቀን ሰውነቱ ገርጥቶ አዩት። ልክ ተመም እንደተነሳ ሰው ወርቶ ማለት ነው። ደነገጡ። ምን ሆንክ ያመሃል እንዴ አሉት። ኧረ አያመኝም አላቸው። ይርባሃል እንዴ? ኧረ አይርበኝም። ሐሳብ ነገር ምን ችግር አለብህ? ምንም የለብኝም። አይ የሆነማ ነገር አለብህ ንገረኝ አሉት። አፋጠው ሲይዙት እንግዲህ ሊናገር አይፈልግም። የኢኽላሱ ብዛት የእርሰው ፍቅር ነው ብሎ መናገሩ አሳፈረው። እሱ ይሄ ነው፣ ሌላ ጭንቀት የለበትም። እኔ ንገረኝ ካልነገርከኝ አልለቅህም ሲሉት ምን አለ? ወላሂ ልናገር እንኳን የምፈልገው ነገር አይደለም። እምቢ ካሉ እንግዲህ ምን አደርጋለሁኝ? እኔ የእርሰው ጋር ያለው አላቃ ነው እንደዚህ የሚያከሳኝ የሚያመነምነኝ አላቸው። ምንድነው ሲሉት እኔ አሁን እርሶን እወዳለሁኝ፣ ከመውደዴ የተነሳ ሌሊት ድንገት እንቅልፍ የተነስቼ ትዝ ካሉኝ መልሶ እንቅልፍ አይወስደኝም አለ። መገለባበጥ ነው፣ ሌቱ አይነጋልኝም አለ።
አዛን እስከሚያረግ በስንት መከራ ጠብቄ ቶሎ መጥቼ መስጂድ ላየው እፈልጋለሁኝ። ቤት እንግዲህ በሌሊት መጥቶ የሰውን ቤት ቆርቁሮ ልግባ አይባልም። ፍቅሩ የዚህን ያህል ነበረ። እና እንደገና ወደ መንገድም ከሄዱ ምናልባት እሱ በአንድ ዙሩፍ ከቀረ ልቡ ተንጠልጥሎ ነው ሁልጊዜ በቃ ምግብ አይበላለት እንቅልፍ አይወስደው ምን አይልም። የዚህ አይነት ችግር አለብኝ። ይሄ ብቻ አይደለም አለ። እንግዲህ የሚገርመው እዚህ ላይ ነው። ይሄ ምንም አይደለም እወጣው ነበረ። ግን የማስበው ይሄ ነገር እንደዚህ ከሆነ ሰውነንና ነገ መቼ መሞት አይቀርም ሁላችንም። በምንሞት ጊዜ እርሰው የአላህ መልእክተኛ ነው፣ ደረጃው እንደዚህ ቀላል አይደለም። እርሰው ፊ አላ ልይነት የመጨረሻ የአላህ ወዳጅ ቁንጮ ስለሆኑ ልዩ ቦታ ነው ወሲላ የሚባለው ዓለም ነው አንቱ የተመደበው። እኔ ምናልባት ተራ ምስኪን ድሃ ነኝ፣ ለጀሃነም የምዳረግ ይሆናል። ምናልባት አላህ ፈቃዱ ከሆነም ደግሞ ተተማርኩኝ ያው ተራ ጀነት ነው የምቀመጠው። እርሰው ጋር የት ነው የምገናኘው? እኔ ዛሬ አንድ ሰዓት ሶብር ማድረግ የማልችል ሰው ዘማ መላይነ ሲኒን ከርሰው ተለይቼ ምኑ ነው ጀነት የሚሆነው? ለኔ እኮ ጀነት አዛብ ነው አለ። ነብዩን የማላይበት ተለያየ ሀገር ደረጃ አይፈቅድልኝ እርሰው ጋር አልሆን፣ እንደገና ደግሞ ተርሰው ተለይቼ ምኑ ጀነት ደስ ይለኛል? ብበላ ብጠጣ ብደሰት ያ ነው የሚያሳስበኝ እንዲህ ሰውነቴን የሚያገረጣው አላቸው ማለት ነው። ደነገጡ የዚህ ጊዜ ረሱል አለይሂ ሰላቱ ወሰላም። በዚህ ሁኔታ ላይ ያሉ ይህ አያት መጣ። ወመን ይጢዕ ላህ ወረሱል ፈኡላኢከ መዐ الذين አንዐመ አላህ ተልቡ መሆኑን ስለሚያውቅ ሱብሃንአላህ እነዛን ኡላኢከ الذين يعلمون ما في قلوبهم ብሎ ወርሯቸው ነበር። ይሄን ደግሞ ያለው ነገር እንግዲህ አፈጮሌ ዝም ብሎ አስመስሎ ሊናገር ይችላል። ግን ተልብ ያለችውን ስለሚያውቅ አላህ የሱን አጸደቃት ማለት ነው። ወመን ይጢዕ ላህ ወረሱል ከሀደ الرجل እንደዚህ ሰውዬ ይሄው አላህን ከልብ የሚገዛና ለረሱል የሚታዘዝ ነብዩን የሚወድ እስከሆነ ድረስ እሱና እሱን የመሰሉት في كل زمان ومكان እንደፈራው በጀነት ነጣጥሌ አላስቀምጣቸውም ከወዳጆችህ ጋር ነው ማስነሳ በለዋል አላህ Subhanahu Wa Ta'ala። አላ ልጅን ፊርደውስ ለአላ ሊገባ ነው ይሄ ሰውዬ ማለት ነው። ለሱ ብቻ አይደለም ይሄንን የሱን ፈለግ የተከተለ ሁሉ ይሄ እድል አለው ማለት ነው። ማን ነው ይሄንን የማይፈልገው? እሺ ሁሉም በምኞት እመኛለሁ ይላል። ግን ወመን ይጢዕ ላህ ወረሱላና መስፈርቷ ይቺ ከተገኘች የአላህ ፈድል የአላህ ጸጋ ሰፊ ነው። አንተንም እኔንም የፈለገው ሚሊዮኖችም ቢያስገባ አያልቅበትም። ግን እኛ ስለማንፈልግ ያን ነገር ለማግኘት ስለማንጥር ነው ዘግጠን የምንቀረው ማለት ነው። ስለዚህ አላህን የረሱልን ውዴታ እያለ ይጨፈራል፣ ይደለቃል፣ ይዘመራል። ይህ አይደለም። የአላህና የረሱል ውዴታ በስራ ነው እንጂ በቃላት በዘፈን አይደለም። እና ፈኡላኢከ መዐ الذين أنعم الله عليهم من النبيين والصديقين والشهداء አንተ እንደዚህ እስከሆንክ ድረስ ከወዳጆች ጋር አለይህም፣ አንተንና አንተን የመሰሉትን ከነብዮችና ከስዲቆች ከሸሃዳዎች ከሷሊሆች ጋራ አስነሳለሁኝ በለው ብሎ መልስ ሰጠ ጌታ ማለት ነው። ስለዚህ አልመርኡ መዓ መን አሐብ አሉ ረሱልም፣ ሰው ከወዳጁ ጋር ነው፣ መጥፎም ከመጥፎው መልካሙ ተመልካሙ ማለት ነው። ስለዚህ ኸይረኞችን መውደድ በተቻለን ያህል ፈለጋቸውን መከተል ደረጃችን እንኳን ዝቅተኛ ቢሆን ለነሱ ክብር ሲል የወዳጆችን ፍቅር ላለመነጣጠል ሲል አላህ ቢፈድሊሂ ወኒዕመቲሂ ይጨምርልሃል። ደረጃ የማይፈቅደው ደረጃ ከፍ አድርጎ ያስነሳሃል ማለት ነው። ይሄ ነው እንግዲህ አላህ Subhanahu Wa Ta'ala ቸርነቱ። ፈለገው ቢሆን እንግዲህ አንድ ተራ ሰው ዝም ብሎ ተነስቶ ተራ ገበሬ ተራ ወዛደር ከነብዩ ጋር መሰለፍ በሰው ስሌት የማይታሰብ ነገር ነበር። ግን አላህ ኢማን ናትና በዛች በኢማን ሰንሰለት የተሳሰሩን ሰዎች አልነጣጥላቸውም፣ አብሬ ከወዳጆቹ ጋር አስነሳለሁና ወሐሱነ ኡላኢከ ረፊቃ። እንዲህ አይነት ሰዎች ደግሞ ወዳጁ ባልደረቦቹ የሆኑለት ሰው ምን ያምረዋል ከዚህ በላይ? ያማሩ የተዋቡ ባልደረቦች ማለት የዚህ ሰውዬ ባልደረቦች ናቸው ሲል ያወድሳል። ذلك الفضل من الله አለ። ይሄ በእውነቱ በሰው ልጆች ጥረት የሚገኝ እድል አይደለም፣ ግን ከአላህ የሆነ ትሩፋት ነው። ወዳጆችን የወደደ ከወዳጆች ጋር የተሰለፈ ከወዳጆች አልነጥለውም ብዬ እኔ ከራሴ መጋዘን ነው የሰጠሁት እንጂ የሱ ስራ መቼም እዚህ ደረጃ ሊያደርስ አይችልም ነበር ይላል። ወከፋ ቢላሂ አሊማ፣ ከእውቀትም በአኳያ በአላህ እውቀት በቂ ነው። እኔ ይሄ ሰውዬ ኢማኑ መሐባው ለመለክተኛ ያለው እንግዲህ እና ለሸርዔ ያለው አክብሮት ምን ያህል እንደሆነ አውቃለሁኝና የሚገባውን ነገር ነው የሰጠሁት ይላል።
ቢሆንም ግን እንደ ስራው ይሄን ያህል ዋጋ ሊያስወጣው አይችልም ነበር። የአላህ ፈድል ትሩፋት ሆኖ ለዚህ ይበቃል ሲል ቃል ገባለት አላህ Subhanahu Wa Ta'ala። ይሄንን ነው እንግዲህ አላህ Subhanahu Wa Ta'ala ሞዴል አድርገን እንድንከተለው የሚፈልገው። በተቻለ ያህል አንድ ሰው ኸይረኞችን ቢወድ ኸይረኞችን ቢከተል ምንድነው የሚጎዳው? ሸያጢኖችን ቢጠላ ቢርቃቸው ምንድነው የሚጎዳው? ሰይጣን እንኳን እኔን ታልተከተለ ብሎ አይገርፍ አያስር። ምንድነው የሚያስገድደን? ግን ስሜታችን የራሳችን ድክመት ነው ሁልጊዜ ሰይጣን እንድንመርጥ የሚያደርገን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ወዳጆቹን የወደደና በፍቃዱ የተመራ ሰው በከሰበው ልክ ሳይሆን ብሱ በፈለገለት መልክ ትሩፋቱን ጨምሮ ደርቦ እንደሚሰጠውና ታልጠበቀው ደረጃ በላይ አድርጎ እንደሚያስነሳው በግልጥ ቋንቋ እንደዚህ ያስቀምጣል ማለት ነው። ከዚህ በኋላ እንግዲህ አንድ ሰው ደረጃው ዝቅተኛ ቢሆንበት ራሱን ነው መጠየቅ ያለበት። ማድረግ የምትችለው ቀላል ነገር ነው። ጧአቱላህ ጧአቱ ረሱል አላህ ለወፈቀው እኮ አቀበት ቁልቁለት የለውም። ደግሞ የምትችለውን ያህል ነው። እንደና አቡበክር ለመስራት አትችልም፣ ግን አንተ የምትችለውን ያህል ከሰራህ የተረፈውን ደግሞ ብችል ኑሮ ሰራ ነበር የሚል ንያ ካለህ አላህ ያቅልሃል። በዛ እነሱ ጋር ልትነሳ እንደምትችል ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ያዘዘን የምንችለውን ያህል ነው። ያላዘዘንን የማንችለውን ቢጭንብን ኑሮ እንዴት አድርገን ነበረ? ይህን ደግሞ ለማድረግ የምንችለውን ነገር እስካደረግን ድረስ ዋጋው እንኳን የኛ ልፋትና ድካም ያን ያህል የሚያወጣ ባይሆንም አላህ በመልካም ፍቃዱና በችሮታው ለወዳጆቹ የሚሰጠውን ሁሉ አድርጎ ከፍ ሊያደርገን እንደሚችል ነው ማለት ነው። እና ብዙ ጊዜ ስሜታዊ መሆን ነው የኛ ችግር። ባልታዘዝነው ነገር ዝም ብለን በሆነ ባህል በሆነ ባጉል ልማድ ተጠምደን ነብዩን እንወዳለን እንላለን፣ ባልሆነ ነገር ላይ እንደክማለን። ጉልበታችንን፣ ገንዘባችንን፣ ጊዜያችንን የምናሳልፈው በቢድዓ ነው፣ በፊስቅ ነው፣ በማዕሲያ ነው። ያን እንደገና በተቃራኒው ከዲን ጋር እናያይዘውና ዲን ያልሆነውን ነገር ዲን ነው ብለን ያንን ያልተሳተፉ ሰዎች በተቃራኒው እንደገና ወንጀለኛ እናደርጋቸዋለን ማለት ነው። ሱና የሚከተሉትን ሰዎች ደግሞ ሌላ ስም ትለጥፍባቸውና ታብጠለጥላቸዋለህ። ለራስህ መስራት አልቻልክም፣ አልታደልክም፣ የሚሰሩትን ደግሞ በጉዳቸው ታወጣለህ ማለት ነው። እና ያኔ በጥፋት ላይ ጥፋት እየደመርክ ትሄዳለህ። ያ እንዳይሆን መጀመሪያ ማወቅ አለብን። ጧዓት አላህ የሚባለው ነገር ምንድነው? ተቅዋላህ የሚባለው ነገር ምንድነው ብለን መማር አለብን። ያን ካወቅነው በኋላ ቢከብደንም እንኳን ያንን ጌታ የሚፈልግብንን ነገር ማድረግ አለብን። የመጥፎ ልማድ ቢኖርብን እንኳን ያን መጥፎ ልማዳችን ለመላቀቅ መሞከርና መጣር አለብን። ያን እስካደረግን ድረስ ደግሞ አላህ ውስጣችንን ያውቃልና መልካም እንድታገኙ መልካም ተመኙ ይባላል። ግን ምኞት ብቻም በቂ አይደለም። እና ለይሰ ቢአማንይኩም ወላ አማንይ አህልል ኪታብ መን ያዕመል ሱአ ይጅዘ ቢህ። በምኞትማ ቢሆን ማንም ሰው የምኞት ሰነፍ የለም። ሁሉ ሰው ዓለም የሱ ንብረት ቢሆንለት ይመኛል። ግን ያንን ለማግኘት የሚያስችል ስራ እስካልሰራ ድረስ ሊያገኘው አይችልም ስለተመኘ ማለት ነው። ስለዚህ የምኞት ብቻ የፈረሰኛ መሆን የለብንም። የምንችለውን ነገር ማድረግ አለብን። ከዛ በኋላ በንጹህ ልቦና የጌታችንን ፍቃድ እስከተከተልን ድረስ የትም ሀገር ብንወለድ ቆዳችን ቢጠቁር ቢነጣ ምንም ለውጥ የለውም። አላህ ያለ ገደብ ነው። ይሄንን ያደረገ ሰው በማንኛውም ጊዜ ይሄን እድል እሰጠዋለሁ ብሏል። ይሄን ለማድረግ መጣር ብቻ ነው ከኛ የሚጠበቅብን ነው። ወሰለላሁ ዐለይሂ ወሰለም ዐላ ነብይ ወዐላ አሊሂ።